እሺ፣ ዛሬ አሁን የምናየው የማባዛት ሰንጠረዥ ነው። Multiplication table ምንድን ነው የምናደርገው? ብዙ ጊዜ multiplication በተመለከተ ወይም ማባዛትን በተመለከተ ከአንድ ጀምሮ ወይም ከዜሮ ጀምሮ ከበድ ሲል እስከ 12፣ ሲበዛ ደግሞ በዚህ ሰዓት ብዙ ጊዜ እስከ 10 ነው። የግድ መሸምደድ እንዳለብን ይነገረናል። በግድ እንሸመድዳለን። ግን ምንድነው፣ አንደኛ ሁሉንም መሸምደድ በአንድ ጊዜ ይከብዳል፣ ወይም ደግሞ መሸምደድ በራሱ ራሱ ጥሩ አይደለም። ሁለተኛ ደግሞ ይሄንን ሁሉ እንደምታዩት መሸምደድ አይጠበቅብንም። አሁን ይሄ ሁሉ መሸምደድ አይጠበቅብንም። ይልቁንስ አንደኛ እንደው ይሄ ሰንጠረዡን እንኳን ብናይ የተደገመ ነው። እዚህ ጋር ለምሳሌ ይሄ diagonal ኡ የምታዩት ይሄ እንዳለ ከዚህ በኋላ ያሉት፣ ከዚህ በታች ያለው እና ከዚህ በላይ ያለው ብታዩት ተመሳሳይ ነው። ስለዚህ ሁሉንም ማጥናት አይጠበቅብንም፣ መደጋገም ነው። አንደኛ በተለይ ለልጆች ይሄንን ሁሉ አሸምድዱ ብሎ ሲሰጣቸው አንደኛ headache፣ ገና ሲታይ ራሱ ጥቅጥቅ ያለ ነው፣ አይጋብዝም። ለልጆች በፍጹም ለልጆች አይመከርም multiplication table እንዲሸመድዱ። እንደው ከሆነ እንኳን ቢቻል ግማሹን ግማሹን፣ ሌሎቹ ደግሞ ለምሳሌ ከመጀመሪያ ጀምሮ multiplication by one, by zero, two, three, four, five, six እያለ እስከ 10 እስከ 12 ድረስ መሸምደድ አይጠበቅባቸውም። ወይም ደግሞ መሸምደድ የሚለው term ኡ ራሱ ትክክል አይደለም። Conceptually የምር ልጆቹ ገብቷቸው ነው መያዝ አለባቸው። ስለዚህ ምንድን ነው የምናየው? አንደኛ ይሄን table በዚህ table ዙሪያ ትንሽ እናውራ፣ ስትራቴጂዎቹንም እናወራለን። ቀላል አምስት መንገዶች አሉ። ቢያንስ እነዛ በአምስቱ መንገድ ሁሉንም ማስታወስ ይችላሉ ልጆቹ። ምንድን ነው፣ እዚህ ጋር እንደምታዩት እስኪ እያጠፋን እንሂድ፣ እያጠፋን እንሂድ። ለምሳሌ ብዙ ጊዜ ማንኛውም ቁጥር በዜሮ ሲባዛ መልሱ ዜሮ ነው። ስለዚህ ይሄንን column አሁን እናጠፋዋለን። አሁን ይሄንን መስመር እናጠፋዋለን ማለት ነው። አያስፈልግም። ይሄን አጠፋን ማለት ይሄን አጠፋን ማለት ነው። እሺ፣ ሁለተኛው ደግሞ ምንድን ነው? ማንኛውም ቁጥር በአንድ ሲባዛ መልሱ ተመልሶ ቁጥሩ ነው የሚሆነው። መልሱ ተመልሶ ቁጥሩ ነው የሚሆነው። ስለዚህ የአንድ ብዜቶችን እናጠፋለን ማለት ነው። የአንድ ብዜቶችን ከላይም ከታችም እናጠፋለን። የአንድ ብዜቶችን ከላይም ከታችም እናጠፋለን። አሁን እንደምታዩት በጣም እየቀነስን ነው ነው። ትልቅ የነበረው አሁን ቀንሰነዋል። ትልቅ የነበረው ቀንሷል። ሲጀመር በአንድ ማባዛት፣ ሲጀመር በዜሮ ማባዛት ልጆች በተለይ በታች ለምሳሌ አንደኛ ክፍል KG ም የሚጀምሩ ትምህርቶች አሉ። እነሱ ላይ በዚህ ወይም ማለት ነው። አሁን multiplication ጽንሰ ሀሳቡ ራሱ grouping ነው። Group ማድረግ ነው። ልጆች በእቃ እየነካኩ ነው መማር ያለባቸው እንጂ ይሄንን መሸምደድ አይጠበቅባቸውም። እሱን ቪዲዮዎች ሰርቼ እናያለን። እንዴት ልጆች በቀላሉ ሳይጨናነቁ ትርጉሙ ገብቷቸው multiplication table ወይም ደግሞ የማባዛት ሰንጠረዥን ያሰራሉ ነው። ስለዚህ ይህን ሰረዝ ነው። ይሄ አሁን ማን ቀረን? የሁለት ብዜት ማለት ነው። የሁለት ብዜት ደግሞ በጣም ቀላል ነው። የሁለት ብዜት ደግሞ ለመያዝ ቀላል ነው ለልጆች ማለት ነው። ሲጀመር ለምሳሌ two times one ማለት ነው። በመጀመሪያ ደረጃ two times ማለት በራሱ grouping ነው። ትክክለኛ የሚወክለው ቃል group ማድረግ ነው። Group ማድረግ ነው። ስለዚህ እዚህ ጋር ሁለት group አለኝ። ለምሳሌ ሁለት group አለኝ። እያንዳንዱ ላይ አንድ አንድ አለ ማለት ነው። እያንዳንዱ ላይ አለ። ስለዚህ ጠቅላላ ስንት አለኝ? ሁለት አለኝ ማለት ነው። ሌላ two group of ለምሳሌ two ከተባለ ስትራቴጂ እናያለን። Two group of two ከተባለ ምንድን ነው የምናደርገው? ሁለት group አለኝ እንደምታዩት፣ እያንዳንዱ ላይ ስንት አለ? ሁለት። ስለዚህ አራት ሆነ ማለት ነው። ባጭሩ double ማድረግ ማለት ነው፣ እጥፍ ማድረግ ማለት ነው። Double ማድረግ ማለት ነው። ስለዚህ እጥፍ ማለት ራሱን መደመር ማለት ነው። ለምሳሌ two group of three ከሆነ ሶስትን እጥፍ ማድረግ ማለት ነው። ለምሳሌ ያለኝ ሁለት group ነው። እያንዳንዱ ላይ ሶስት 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 ማለት ነው። ስለዚህ ስድስት እጥፍ ነው። ስለዚህ ብዙ ጊዜ የአራት ብዜት በቃ የሁለት ብዜት እጥፍ ስለሆነ፣ double ማድረግ ስለሆነ ቀላል ነው። ስለዚህ እሱንም እናጠፋዋለን ማለት ነው። እሱንም እናጠፋለን። የሁለት ብዜቶችንም እናጥፋው። አሁን ይሄ ጠፋ። የሁለት ብዜቶቹ ጠፋ ማለት ነው። የሁለት ብዜቶቹ ጠፋ። Okay፣ እዚህ ጋም የሁለት ብዜቶቹ ጠፋ። አሁን እንደምታዩት በጣም እያነሰ ነው የሚሄደው። በጣም እያነሰ ነው። በጣም እያነሰ ነው የሚሄደው። ሌላ የአምስት ቤት አለ። አምስት ቤት ደግሞ skip counting ነው። ምን ማለት ነው? Even ልጆች በጣት ይጠቀማሉ። በጣም ቶሎ ልጆች የሚይዙት multiplication ማለት five times ነው። ለምሳሌ five times one ከሆነ five ነው። Five times two 10 ነው። ምንድነው? 5፣ 10፣ 15፣ 20፣ 25፣ 30፣ 35፣ 45 እያሉ በጣታቸው ስለሚጠቀሙ አሁንም five times multiplication ይጠፋል። Okay, five times multiplication ቀላል ስለሆነ እሱን column አሁን ለማጥፋት ቀላል ነው። Five times multiplication ጠፋ። Okay, five times multiplication ጠፋ። እንደምታዩት በጣም reduce እያረኩት ነው። በጣም ያ ሁሉ አይጠና ማለት ነው። በጣም reduce እየሆነ ነው። ወደ ጎንም five times multiplication ጠፋ። Okay, አሁን ይሄ ጠፋ። አሁን የቀረን ትንሽ ነው። ሌላ ያው 12 ቤት ሲጀመር ማጥናት ሁሉ አይጠበቅባቸውም። ምክንያቱም በተለያየ ስትራቴጂ 11 11 ሲጀመር ያው ቁጥሩን መደጋገም ነው። 11 ቁጥሩን መደጋገም ነው። እንደዛም ሆኖ አያስፈልግም ሁላ፣ የግድ መሸምደድ አይጠበቅባቸውም። ግን if they multiply by 11, just they have to repeat the number itself። ስለዚህ ልጆች ለምሳሌ የግድ ካልያዛችሁ፣ በተለይ እዛ አንደኛ ክፍል ሁለተኛ ክፍል ያሉ ልጆች ካልያዛችሁ ተብሎ እንትን ማለት አይጠበቅባቸውም። ግን ስትራቴጂው they have to repeat the number itself። ማን ቀረኝ? 10 ነው። 10 ደግሞ ምንድን ነው? If you multiply any number by 10 ራሱን እንትን ማለት ነው። ለምሳሌ ሶስት ሲባዛ 10 ከሆነ just 30። ያው በተለምዶ ትክክል ባይሆንም ሶስት ሲባዛ፣ ለምሳሌ አራት ሲባዛ 10 አራትን ጽፈ ዜሮ ጨምር፣ አምስት ሲባዛ 10 አምስትን ጽፈ ዜሮን ጨምር ይባላል። በተለምዶ ነው፣ ግን ትክክል አይደለም። በ maths ትክክል አይደለም። ዜሮ መጨመር የሚባል ነገር የለም። Add zero የሚባል የለም። ሶስት ላይ ዜሮን ከጨመሩ ሲጀመር ሶስት ነው የሚሆነው። አራት ላይ ዜሮን ከጨመሩ ሲጀመር አራት ነው የሚሆነው። አይሆንም፣ ትክክል አይደለም። በ mathematical የሆነ background የለውም። ስለዚህ ስህተት ነው። ባይሆን ምንድነው place value chart ላይ ይሄዱና place value chart የሚባል አለ። ለምሳሌ ምንድነው? ለምሳሌ ones, tens, hundreds፣ የአንድ ቤት፣ የአስር ቤት፣ የመቶ ቤት በሚባለው ማለት ነው። ለምሳሌ ሁለት three ones ቢኖረኝ እና በአስር ቢባላ፣ I'm sorry፣ በአስር ቢባዛ ወደሚቀጥለው unit ይሄዳል። ወደሚቀጥለው unit ይሄዳል። ምን ማለት ነው? ሶስት አስረኛ ሆነ ማለት ነው። ሶስት አስሮች ደግሞ 30 ነው። አሁንም ይህንኑ በአስር ብናባዛ ወደሚቀጥለው unit ይሄዳል ነው። ስለዚህ ወደሚቀጥለው unit ይሄዳል እንጂ ዜሮ አይጨመር ወይም ደግሞ to the right ይሄዳል ነው የሚባለው። ስለዚህ ዜሮ መጨመር የሚባል ነገር የለም። ዞሮ ዞሮ ግን እንደዛም ሆኖ በዛ መንገድ እንኳን ቢካሄድ ማንኛውም ቁጥር በአስር ሲባዛ ራሱ ቁጥሩና ዜሮ ከአጠገቡ ማድረግ ስለሆነ ቀላል ነው። ብዙ ልጆች ይችን ያስታውሷታል። አሁን እንደምታዩት አሁንም የአስር multiple ን ሄጄ እንትን ልበለው። አሁን እንደምታዩት የቀረኝ በጣም ጥቂት ነው። በጣም ጥቂት ነው የቀረኝ። Okay, እንደው ቢበዛ ቢበዛ ልጆች የሚያጠኑት ነገር እቺ የምታዩት ነች። እቺ የምታዩት ነች። Even አሁን ከምታዩት ራሱ ለምሳሌ ሶስት ቤት እንኳን ብንሄድ፣ ሶስት ቤት ብንሄድ፣ ሶስት ቤትም ከባድ አይደለም። አንድ ማጠፍ የሚችል ልጅ፣ multiple of two ማወቅ የሚችል ልጅ ለምሳሌ 3 times 4 ካልኩኝ መጀመሪያ የሚያደርገው ምንድን ነው? Double ማድረግ ነው። Double four፣ four ን ያጥፏል። ስለዚህ ስምንት ይሆናል። ከዛ ራሱኑ መደመር፣ ስለዚህ 12 ሆነ ማለት ነው። 12 ሆነ ማለት ነው። 12 ሆነ። 3 times 5 ከሆነ መጀመሪያ አምስትን ያጥፈዋል። ሲያጥፈው 10 ይሆናል። ራሱ አምስትን መጨመር 15። ስትራቴጂዎቹን ወይም ደግሞ ዘዴዎቹን በኋላ እናየዋለን። እያንዳንዱ ዘዴ ማለት ነው። ስለዚህ በዚህ መንገድ ምን አረገ አንድ ልጅ? ሶስት ቤትን በቀላሉ ያዘ። ምን ማድረግ ያጥፈውና ራሱ ቁጥሩን ይጨምሯል። ስለዚህ multiple of three times ን አጠፋዋለሁ። Multiple of three፣ ስለዚህ multiple of three ጠፋ ማለት ነው። አሁንም multiple of three በጎን ሳጠፋው እንደዚህ ሆነ ማለት ነው። አሁን እንደምታዩት ይሄን ያህል ነው የሚሄደው ማለት ነው። አሁን four ነው። Four ደግሞ በጣም ቀላል ነው። Four ደግሞ በጣም ቀላል ነው። ምንድን ነው የሚያደርገው? ሁለት እጥፍ ማድረግ ከዛ መደመር ነው። ለምሳሌ 4 times 3 ከተባለ መጀመሪያ ሶስትን እጥፍ ያደርገዋል ስድስት፣ እንደገና ያጥፈዋል ስድስት፣ ስድስት እና ስድስት 12። ለምሳሌ አራት ጊዜ ዘጠኝ እንኳን ብንሄድ የዘጠኝ እጥፍ 18 ነው። እንደገና የዘጠኝ እጥፍ 18 ነው። 18 ሲደመር 18 36 ይሆናል ማለት ነው። በዚህ በዚህ እያለ የአራት ቤት እንደዚህ ጠፋ ማለት ነው። የአራት ቤት ጠፋ ማለት ነው። አሁንም four times እቺን እናጠፋዋለን ማለት ነው። ስለዚህ አሁን የቀረችው እንደምታዩት እቺ ነች። እንደምታዩት የቀረችው እቺ ነች። Okay፣ ሁሉንም ማጥናት አይጠበቅበትም። ብዙ ብዙ ሰርዘን አሁን የቀረው ይሄኛው ነው። ሌላ ደግሞ እንደምታዩት perfect expression የሚባል ደግሞ አለ። ወይም ደግሞ perfect numbers፣ sorry፣ expression ሳይሆን perfect numbers ደግሞ የሚባሉ አሉ። ለምሳሌ ከራሳቸው ጋር ተባዝቶ የሚሰጡ፣ ለምሳሌ አንድን ብንወስድ አንድ ሲባዛ አንድ አንድ ነው። አንድ ሲባዛ አንድ አንድ ነው። ሁለት ሲባዛ ሁለት አራት ነው። እነዚህ ሶስት ሲባዛ ሶስት ዘጠኝ ነው። አራት ሲባዛ አራት 16 ነው። አምስት ሲባዛ አምስት 25 ናቸው። 25፣ ስድስት ሲባዛ ስድስት 36 ይሆናል። ሰባት ጊዜ ሰባት 49 ይሆናል። እነዚህ ብዙ ጊዜ ቶሎ ልጆች የሚይዟቸው ቁጥሮች ናቸው። 64፣ ዘጠኝ ጊዜ ዘጠኝ 81 እያለ የሚሄድ። ስለዚህ ከዚህ ውስጥ ማን አጠፋን ማለት ነው? ራሱ እነዚህ ቀያዮቹን አጠፋን ማለት ነው። Okay፣ እነዚህ ቀያዮቹ ጠፉ ማለት ነው። ስለዚህ ልጆች የሚያጠኑት አሁን እንደምታዩት even ከዚህ ከ square ኡ square ቢሆን አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት፣ ከዚህ ከ square ኡ አሁን የቀረን እችን square ነው። እችን ልጆች የሚያጠኗት ማለት ነው። እችን ነው የሚያጠኗት። ስለዚህ እንዲህ እንዲጨናነቁ ማድረግ የለብንም። እንዲህ የሚጨንቅ ነው። አሁን የቅድሙ በጣም ጨንቅ ነበር። አሁን ልጆች በሆነ በሆነ ነገር እንዲህ እየተቀነሰ እየተቀነሰ እቺን ነው የምታጠነው ሲባሉ ግን ደስ ይላቸዋል። Memorize ለማድረግም ይመቻል። በተረፈ ግን even አሁን ከቀረው ራሱ የሁሉ አይጠናም። Even ለምሳሌ ስድስት ቤትን ለምሳሌ እስከ ሰባት ያጠና ልጅ ያውቋል። አሁን ዘጠኝ ቤትን ላሳያችሁ። ለምሳሌ ዘጠኝ ቤት የዘጠኝ multiple በጣም ቀላል ነው። ብዙ ጊዜ ልጆች በጣታቸው ምናምን ይችሉታል። ለምሳሌ ዘጠኝ ጊዜ ዘጠኝ ከተባለ ምንድን የምታደርገው? አንደኛ አሁን በእጄ ማሳየት ስለማልችል ነው። በጣት በቀላሉ ማግኘት ይቻላል። ግን ቢሆንም 9 times 9 ከሆነ ምንድን ነው የሚያደርጉት? Nine ን በ10 ማብዛት ቀላል ነው፣ 90። ከዛ ራሱ ቁጥሩን መቀነስ። ስለዚህ ስንት ሆነ ማለት ነው? 81። ዘጠኝ ጊዜ ለምሳሌ ስምንት ከሆነ ስምንትን በ10 ማባዛት 80፣ ከዛ ራሱን ቁጥር መቀነስ 72። ዘጠኝ ጊዜ ሰባት፣ ሰባትን በ10 ማባዛት 70፣ ራሱ ቁጥሩን መቀነስ 63። ዘጠኝ ጊዜ ለምሳሌ ስድስት ስንት ይሆናል? 60 ሲቀነስ ስድስት 54። ስለዚህ እንደዚህ በዚህ way ለምሳሌ ቀለል አድርገው ዘጠኝ ቤትን መያዝ ይችላሉ ማለት ነው። ዘጠኝ ቤትን መያዝ ይችላሉ። አሁን ዘጠኝ ቤትን አጠፋሁት ማለት ነው። ዘጠኝ ቤትን አጠፋሁት ማለት ነው። ዘጠኝ ቤትን አጠፋሁት በሁለቱም side። አሁን እንደምታዩት ሌላ ትንሽዬ square ደግሞ መጣች። ትንሽዬ square ሆነች ማለት ነው። ትንሽዬ square ሆነች። አሁን ልጆች የሚያጠኑት በትክክል እንደው ማጥናት ያለባቸው አንደኛ ስድስት ጊዜ ሰባት፣ ስድስት ጊዜ ስምንት። ስድስት ቤትን አጠኑ ደግሞ ማለት በሌላ አባባል commutative property፣ በ commutative property መሰረት ሰባት ጊዜ ስድስትን አጠኑ ማለት ነው። ሰባት ጊዜ ስድስትን አመጡ። ስለዚህ አሁን እዚህ ጋር 56 ተደግሟል። ቅድም እንዳልኳችሁ የላይኛውና የታችኛው የተደገመ ነው። የላይኛውና የታችኛው የተደገመ ነው። ለምሳሌ የታችኛውን እናጥፋ የተደገመ ስለሆነ። ላይ 42 አለ፣ ላይ 48 አለ፣ ላይ 56 አለ። እሺ በቃ አለቀ። ልጆች ባጭሩ ተጨናንቀው ማጥናት ያለባቸው እነዚህ ሶስት ቁጥሮች ናቸው። ሌሎቹ በአንድም በሌላም በኩል ስለሚያጠኗቸው ማለት ነው። በአንድም በሌላ በኩል ስለሚያጠኗቸው ማለት ነው። ስለዚህ ባጭሩ ልጆች multiplication table ን ወይም ደግሞ የማባዛት ሰንጠረዥን በሙሉ ከጫፍ እስከ ጫፍ መሸምደድ የለባቸውም ማለት ነው። ከዚህ የምንረዳው ነገር መሸምደድ በፍጹም የለባቸውም። አንደኛ የላይኛውና የታችኛው በጣም የተደገመ ነው። በጣም የተደገመ ነው የላይኛውና የታችኛው። ሁለተኛ ደግሞ ቅድም ወይም ደግሞ ከዚህ በፊት ባልኳችሁ ስትራቴጂዎች፣ መንገዶች እነዚህ ከታች ያሉት extra ናቸው። መደጋገም ነው። 80 ላይ አለ፣ 80 ታች አለ፣ አራት ላይ አለ፣ አራት አምስት አለ፣ ምን አለ ምን አለ። ስለዚህ ከዚህ በታች ያለው በሙሉ አያስፈልግም። ከዚህ በታች ያለው በሙሉ አያስፈልግም። የላይኛው ብቻ ነው። የላይኛውም ቅድም ባልኳችሁ መሰረት ደግሞ ይስተካከላል።